ሰላም ተመልካቾቼ፣ እንዴት ናቸው? ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። ዛሬ ደግሞ እንደዚህ ቆንጆ አድርገን ላላ ያለ፣ ድርቅ ያላለ የጾም የቡላ ገንፎ ነው የምናዘጋጀው። እዚህ ጋር ዋና ግብአቶቹን አቅርቤያለሁ። እኔ አጋጣሚ እርጥቡ ስለሌለኝ በፓውደሩ በዱቄቱ ቡላ ነው የምሰራው። የመጀመሪያውን ውሃ አጥልዬው ይሄ ሁለተኛውን ውሃ እስኪዘቅጥልኝ ነው የምጠብቀው። እዚህ ጋር የሱፍ ውሃ አለኝ። የሱፍ ውሃም ጣዕሙን ቆንጆ ያደርግልናል። እንደዚህ ወፈር አድርገን በጥብጠነው እንጠቀማለን። ተልባ አለ፣ ሚጥሚጣ፣ ያው በርበሬም ማድረግ እንችላለን እንደየምርጫችን። አሁን ውሃውን እናጠላለን የቡላውን። ይኸው አጥለነዋል። አሁን እንበጠብጠዋለን። አሁን የሱፉን ውሃ ነው የምንጨምረው። በጣምም ቅጥን እንዳይል እያየን ይኸው በዚህ መልኩ በጥብጠነዋል። አሁን ውሃ ጥጃለሁ። አንድ የሻሂ ሲኒ ውሃን የተጠቀምኩት እዚህ ጋር። አሁን ያነጠርኩት ዘይት አለ፣ እሱን እናጠለዋለን። ዘይቱን ያነጠርኩት በሶ ብላ ፍሬውንና ኮሮሪማ መከለሻ አድርጌ ነው ያነጠርኩትኝ። እና ትንሽ ኮሰረት አለው የተፈጨ። ዘቅጦልኛል። አሁን አጠለዋለሁ። Olive oil ንም መጠቀም እንችላለን። እዚህ ጋር አሁን ለጨጨብሳም እንደዚህ እያደረግን በጾም ወቅት እንዲህ እያነጠርነው ብንጠቀም ጥሩ ነው ጣዕሙ። አሁን እዚህ ጋር ዘይት ነው ያደረኩት። አሁን ውሃው ፈልቶልናል። የበጠበጥነውን እንጨምርና ያለማቋረጥ እናማስለዋለን። ጨው፣ እንደዚህ ለድለድ እስኪል ድረስ ቶሎ ቶሎ ማማሰል አለብን። በወተት የሚሰራ ነው የሚመስለው። አሁን እዚህ ጋር ትንሽ ደረቅ ስላለብኝ የሱፍ ውሃ ነው የምጨምረው። ድርቅ ከሚል ላላ ሲል ጥሩ ነው።
ከዚህ በፊትም ተመልካቾቼ በሱፍ ውሃ ተጠቅሜ በተመጣጠነ የገንፎ እህል የተዘጋጀ ቆንጆ ጥፍጥ ያለ ገንፎ አለ። እሱንም ገብታችሁ ሌላው ቻናል ላይ ተመልከቱልኝ። አሁን ይኸው እንዲህ ልልት ብሎ ደስ ሲል አሁን ደርሷል። ይበቃዋል፣ እናወጣዋለን። አሁን እዚህ ጋር ማባያውን እናዘጋጃለን። ዘይት ነው ያደረኩት። 2 ማንኪያ በሻይ ማንኪያ ተልባ፣ ሚጥሚጣ፣ በርበሬም መጠቀም እንችላለን እንደየምርጫችን። በርበሬውንም ሚጥሚጣውንም ደግሞ አንድ ላይ ማድረግም እንችላለን። አሁን የቡላውን ገንፎ ሳህናችን ላይ ገልብጠን ለገበታ እናዘጋጃለን። ቡላን እንግዲህ የወተት ተዋጽኦ ለምሳሌ እንቁላል፣ ወተት፣ ቅቤ የማይመገቡ ቡላን በእንደዚህ በሱፍ አገንፍተው ቢበሉ ጥሩ ነው፣ ጤናማም ነው። እንግዲህ ተልባውም ሱፉም ቡላውም ሁሉም ለጤናችን ጠቀሜታ አላቸው። አሁን እዚህ ጋር ቡላውን በእንዲህ መልኩ አዘጋጅቼዋለሁኝ። አሁን ማባያውን እናደርጋለን። እንግዲህ ያዘጋጀሁትን ሁሉንም አልጠቀመውም፣ ይበቃኛል። እንግዲህ ቡላ ትንሽ ቀዝቀዝ ሲል ነው እንዲህ ክፍል ክፍል የሚለው፣ ለአበላልም ይመቻል። እንደዚህ እያደረግን በጾም ወቅት ቡላ ሲያምረን በዚህ መልኩ ሰርተን መመገብ እንችላለን። ልልት ነው ያለው፣ ጥሩ ነው። የተባረከ ይሁንልን። እስቲ ቅመሱ። እስቲ ልቅመሰው። Wow ቆንጆ ነው። በጣም ነው የሚጣፍጠው። ተመልካቾቼ like፣ subscribe፣ share ማድረግ ያበረታታል። ስለተከታተላችሁኝ ከልብ ነው ማመሰግነው። ቀናችሁ የተባረከ ይሁን።